ጤና ይስጥልን የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በሙሉ ሰላም፣ ፍቅር፣ ጤና እንድትሆኑ ዘወትራዊ ምኞታችን ነው። ዛሬ የምንገኘው ዊንጌት አካባቢ ጴጥሮስ ቤተክርስቲያን ነው። እንግዲህ ሁላችሁም እንደሰማችሁት የዛሬ ሳምንት አካባቢ እጅግ በጣም የምንወደው በብዙዎች ዘንድ ተወዳጅነትን ያተረፈው አርቲስት ወንደሰን ብርሃኑ ወይንም ዶክሌ እንግዲህ ከነበረበት ሀገር አሜሪካ ሕይወቱ አልፋ ዛሬ ጠዋት አስክሬኑ በክብር ወደዚህ ተሸኝታለች። አሁን ደግሞ የቀብር ስነ ስርዓቱ ተፈጽሟል እና እዚህ ደግሞ ወዳጅ ዘመዶቹ፣ ጓደኞቹ፣ በተለይ ደግሞ የስራ አጋሮቹ አሉና እንደው የተሰማቸውን ሀዘን እንዴት ይገልጻሉ፣ እንዴት ነበር የነበረው ሁኔታ የሚለውን ነገር ከእነሱ ጋር ቆይታ ልናደርግ ወደናል። እስከ ፕሮግራማችን ፍጻሜ ድረስ ተከታተሉ።
ማታ ነው እና እኔ ማህበራዊ ድረገጽ ምናምን አልከፈትኩኝም ነበረ። ከመጀመሪያ ምቴ ነው ሰምቶ፣ ምትኩ ፈንቴ፣ ኮሜዲያን ምትኩ ፈንቴ ነገረኝና በጣም ነው ያዘንኩትኝ። ከዛ በፊት ትንሽ እንዳመመው ሰምቼ ነበር። ከዚህ በፊትም ውሸት ተወርቶ ስለነበረ ሞቷል ተብሎ ነበር፣ ሳይሞት ማለት አስደንግጠውናል። ከዛ አላመንኩኝም። ግን ቀጥታ ደግሞ ምትኩ ፈንቴ ትክክለኛ information አግኝቶ ስለነበረ የነገረኝ በጣም አዘንን። በማግስቱ ጠዋት ቤታቸው ሄድን። በቃ ጠዋት እዛ እርማችንን እናወጣንና ያው በእንደዚህ አይነት ሁኔታ ነው የሰማሁት።
ትደዋወሉ ነበር አሜሪካ እያለ?
አዎ፣ የመጀመሪያ ሰሞን አካባቢ እናወራ ነበረ፣ እንገናኝ ነበረ እና ከመሄዱም በፊት ደግሞ ረጅም ሀገር በየሀገሩ በየዩኒቨርሲቲዎቹ እየሳቅን እንማር የሚል አንድ ፕሮጀክት ራሳችን ይዘን እኛ የምንሰራው ነበረ እና አብረን tour አድርገናል ብዙ ሀገሮች ላይ ከሱ ጋር ማለት ነው። እና ብዙ ትዝታ ነው ያለኝ። እዚህም ብዙ መድረኮች አብረን ሰርተናል። ይበልጥ ደግሞ ክፍለ ሀገር በሄድንበት ጊዜ የነበረው ነገር በጣም ደስ የሚሉ ጊዜዎች አሳልፈን ነበር።
እንዴት አይነት ሰው ነበር ወንዴ?
እንዴት አይነት ሰው ልበልህ፣ የሆነ ለነገሮች ድንጉጥ፣ ልክ አሁን ስራው ላይ ስታየው ቀለል ያለ ሰው ምናምን ይመስላል። ቁም ነገረኛ ነው በጣም፣ ሆደ ቡቡ ነው። ቶሎ ነው ክልብሽ የሚልበት፣ የሆነ ነገር ሲሆን ቶሎ ያለቅሳል፣ ሆድ ይብሳል። እና የሚያሳዝን ሰው፣ በብዛት ለልጆቹ የነበረው ነገር በጣም ቆንጆ ነገር ነበር።
የተለየ ፍቅር ነበር።
በጣም ሁሌ ስለ እነሱ ሳያነሳ አይውልም። ሁሉ ጊዜ ባለቤቱን በጣም በየምክንያቱ ስናወራ ክፍለ ሀገርን በነበርንበት ጊዜ በጣም ይደውል ነበረ እና እንደዚህ አይነት ሰው ነበረ።
አውርቶ አይጠግብም ይባላል ለልጆቹ።
በጣም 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 ሁሌ ነው በቃ እንዴት ላውራል፣ በቃ ያንኛውን ስሜቱን ሳስበው በጣም ያሳዝነኛል። አሁንም ማዝነው ያንን ፍቅር አስለምዷቸው ልጆቹ እንዴት እንደሚሆኑ ሳስበው።
እንደው ምናልባት መጨረሻ ያው የእናንተ ማህበር ያደረገው ነገር አለ፣ በጣም ብዙ ነገር አድርጋችኋል። ግን እንደው ለቤተሰቦቹም ለወዳጆቹም ለዘመዶቹም ማለት የምትፈልጊው ነገር ካለ?
እግዚአብሔር መጽናናትን ይስጣቸው። ቤተሰቦቹ በጣም በጣም ተጎድተዋል። ሳምንት ሙሉ ነው ያው እንደሰማው ሲያለቅሱ የነበረውና እግዚአብሔር መጽናናትን ይስጣቸው ነው የምለው። በቃ እንግዲህ እና ለወደፊት ልናደርግ ያሰብናቸው ነገሮች አሉ። በግልም በማህበርም እየሄድንም እንጠይቃቸዋለን። የምንተዋቸው ሰዎች አይደለንም። እኛም አብረናቸው ነን፣ ከጎናችሁ ነን።
ምቴ፣ በመጀመሪያ ለቃለ መጠይቅ ፈቃደኛ ስለሆንክልኝ በኢትዮ ኢንፎ ስም ከልብ አድርጌ አመሰግናለሁ። እንደገና ደግሞ ለአርቲስት ወንደሰን ስታደርጉ የነበረው ነገር ነበረ፣ ያየናቸው ነገሮች ነበሩ። ለእነሱ ሁሉ እጅግ በጣም ከልብ አድርገን እናመሰግናለን። ክብረት ይስጥልን። ይህን ሁኔታ መከሰቱን መጀመሪያ የሰማው ማን ነው? አንተ ነህ ወይ? በምን አይነት ሁኔታ ውስጥ ነበራችሁ? ይህንን ነገር ስትሰሙ የነበራችሁ ስሜት እንዴት ነበር?
በእኔ ደረጃ ያው በሌሎች ሚዲያዎች ልጅ ያሬድ ደወለና፣ ቀድሞ ልጅ ያሬድ አይደለም፣ አንድ ሰው ደወለልኝና ከዛ ወደ ልጅ ያሬድ ነው የደወለልኝ። ልጅ ያሬድ ሲደውልልኝ እኔ እነ ተመስገን ጋር ደወልኩ አሜሪካ። እነሱም ሀሳቡን ገለጹልኝ። በእንደዚህ ሁኔታ ለሌሎች ለመንገር ሞከርኩ። ከዛ ሌሎችም ሀሳቡን ስነግራቸው ማረጋገጥ፣ ምክንያቱም የድረገጽ ላይ ያለው ነገር ትንሽ እንትን እንዳይል፣ ለቤተሰቦቹም እንዳይነገር አስከሬኑ እስከሚመጣ ድረስ ብለን ነበር። ሚዲያውን መቋቋም፣ የ private ሚዲያውን መቋቋም አልተቻለም።
ስለዚህ ቀድሞ ከእናንተ በፊት ቀድሞ ቤተሰብ ሰማ፣ እናንተ ከመናገራችሁ በፊት?
አዎ፣ እኛ ጠዋት እየተዘጋጀን ሂደን እናብስራ ሀዘኑን እንግለጽላቸው ብለን እየተዘጋጀን እያለን እነሱ ሰምተው ጠበቁ። ጠዋት ስንሄድ ሰምተዋል። እኛ ያው ስንሄድ እነሱ ሰምተው ተቀምጠው ነው የጠበቁን።
ቀደሟችሁ።
አዎ።
እዚህ ያላችሁ እንግዲህ ብዙ ስራዎች ሰርታችኋል፣ ብዙ ጊዜ አሳልፋችኋል። የ heart attack የልብ ህመም ችግር እንደነበረበት ታውቁ ነበር እንዴ?
ያው ብዙውን አታውቀውም፣ ያው ከስራው angle እንጂ ህመሙን በኋላ ከሄደ በኋላ ነው እየሰማን የመጣ ነው። ያ እንደነበረ በተወሰነ መልኩ እዛ ከሄደ በኋላ ነው እየተረዳን የመጣ ነው እንጂ ብዙ ስራዎችን አብረን ሰርተናል። ብዙ ሀገር ዞረናል። አንዳንዴ ያው የስነ ምግባሩን ታያለህ፣ ዝምታውን ታያለህ። ይሄ እንደኛ ዝም ብሎ ቅልቅል ብሎ ሀሳቡን መግለጽ ምናምን ልደመጥ ልሰማ ምናምን የሚል ትግል የለውም። እንደ ethics የሚባለውን ነገር እናየው ነበር እሱ ጋር። ሁለተኛ እንደ ሌላው ኮሜዲያን በሂደት አይደለም የመጣው፣ አንዴ ነው የወጣው፣ አንዴ ነው ሰው ያወቀው።
በአንዴ ነው የመጣው።
በፍጥነት ነው፣ አዎ በፍጥነት ነው ሰው ያወቀው። ይሄ ራሱን የቻለ የተለየ አቅም ነው።
ምን አይነት ሰው ነበር? እንግዲህ እናንተ የስራ ባልደረቦቹ ናችሁ፣ ወዳጆቹ ናችሁ። ግን ከዛ በመለስ ማህበራዊ ህይወቱ ምን አይነት ሰው ነበር? እንግዲህ ወዳጆቹ ሲናገሩ ስንሰማ ከእናንተም ጋር ቢሆን እያለ በመሀል በመሀል የልጆቹን የሚስቱን ስም አንስቶ አይጠግብም ይባላል። አንዳንዴ ደግሞ እንደውም የሰራበትን ብር ጫን ብሎ ሁሉ አይጠይቅም ይላሉ።
አዎ አዎ ደጋግሞ በባለቤቱ ጉዳይ ላይ ሲያወራ እሰማዋለሁ። እና አንዳንዴ ያው ብዙዎቻችንን እንደው ጓደኞቻችንንም ስንሰማ ያን ያክል በትዳር አጋር ዙሪያ ደጋግሞ ወሬ ላሰማ ትችላለህ። እሱ ግን ደጋግሞ ይል ነበር። ስለ ቤተሰቡም በጣም ያስብ ነበር፣ ያወራህ ነበር። እንደ እንትንህ እንደ አንተ የሚንቀሳቀስ ሰው ነው። ጉዳይህን seriously ስታወራው seriously ነው እንደ ማንኛውም።
ያወራል፣ ከቀለድክ ይቀልዳል።
ወደ ቀልዱ ልትገፋው ስትል ይጫወታል እና እንዳንተ ሁኔታ ነው ነገሮችን ሁሉ የሚያስኬደው። ይሄ እንግዲህ ብዙዎቻችን ላይ ያልተለመደ ሊሆን ይችላል። አንዳንድ ቦታ ሄደን ዝም ብለን ልንቀልድ እንችላለን። ያው ሰውም ይገፋሃል። ሲገፋው ወደ ቀልዱ ሲገፋው ይጫወታል። በተረፈ ግን እኔ ጋር ቁጭ ብለን ስናወራ ጉዳይ ስናወራ ጉዳይ ነው የሚያወራኝ።
Serious ነው የምትሆነው።
Serious ነው። አዎ
እንደው የተለየ የምትለው ተሰጥኦ ምንድን ነው? እንግዲህ ሁላችሁም የየራሳችሁ መሰጠትና ክህሎት አላችሁ።
አዎ
እሱን የተለየ ቅድም አንተም እንዳልከው በአንዴ ወጣ በአንዴ ነው የሰው ልብ ውስጥ የገባው፣ የራሱን ቀለም ይዞ የመጣ ኮሜዲያን ነው።
አዎ አዎ
የተለየ መሰጠት የምትለው ምንድን ነው ያለው?
Expression።
ጎበዝ ነው።
ብዙ ኮሜዲያኖች እንግዲህ ብዙ ጊዜ ላለውን አንዳንዶች በሀሳባቸው ሳቅ ይፈጥራሉ፣ አንዳንዶች costume በልብሳቸው፣ አንዳንዶች ደግሞ በ nature ኣቸው ዝም ብለህ ስታየው ሳቅ ይፈጥራል። ዶክሌ የዛ አይነት ስሜት ነበረው። Nature ኡ ወይም expression ኑ ሲያይህ አንተን ወይ ሊያወራ ሲያስብ express የሚያደርግበት መንገድ ከሌላው በተለየ መልኩ አንተን ሳቅ ይፈጥራል።
ይለያያል።
ይሄ አንዱ የተለየ ትልቅ ነገሩ ነው።
እንግዲህ እንደ ኮሜዲያን ማህበር አላችሁ። እንደ ኮሜዲያን ማህበር ምንድን ነው ያደረጋችሁት ከሰማችሁት በኋላ? ሁለተኛ ደግሞ ወደፊትስ ምንድን ነው ከቤተሰቡ ጋር ተያይዞ ምንድን ነው ያሰባችሁት ነገር አለ ወይ?
እንግዲህ ኮሜዲያን ማህበሩ እንደሰማ ጀምሮ እንቅስቃሴ ነው ያደረገው። እስካሁንም የምታዩትን ነገር ሁሉ አብዛኛውን percent ኮሜዲያን ማህበሩ ነው እየሮጠ ያለው። በቀጣይ እንግዲህ ሁኔታዎችን እያየን ለብዙዎች ስንነግር ደግሞ ከሚዲያው አንስቶ ሚዲያውም ሀሳቡን ተቀብሎ በተገቢው መንገድ ያስተላልፉልን ሚዲያዎችም ብዙ ናቸው። ሌሎችም ኮሜዲያኖች እነ ደረጀ እንግዲህ ደረጀ ኮሜዲያን በተለየ ሁኔታ የምጠቅሰው እሱ እየደወለ ምን ላይ ደርሳችሁ፣ ምን ላይ ሁኔታ ሆነ፣ ምን ተፈጠረ ምናምን እያለ ብዙዎች አግዘውናል። እንግዲህ እንደ ኮሜዲ ወደፊት ኮሜዲያን ማህበሩ እየተከታተለ ሊገልጻቸው የሚችሉ ጉዳዮች ሊኖሩ ይችላሉ። አንዳንዴ ሂደቱን አይተን ሁኔታውን አይተህ ሁኔታውን የምታየው ሁኔታ ይኖራል። ሌሎችን አስተባብረን ወደፊት የሚገለጽ ነገር ሊኖር ይችላል ብዬ አስባለሁ። ይሄ የጋራ ሀሳብ ስለሆነ እኔ በግሌ ሀሳቡን የምወስነው አይደለም።
አስባችሁ የምትወስነው አይደለም።
እንደዛ ስለሆነ ሌሎችን እናማክራለን። ትልልቅ ኮሜዲያኖችም እነ ደረጀም እንግዲህ ready ናቸው።
Ready
ግን የጋራ ነገር ተፈጥሮ ሁኔታውን ብናየው ይሻላል። መወሰን አንችልም። አሁን እኔ ዝም ብዬ በፈቃዴ ready መሆናቸውን ገለጽኩልህ እንጂ ምን እንደሚመጣ
አይታወቅም። መልካም፣ ክብረት ይስጥልኝ።
Thank you በጣም።
እንግዲህ መልህ ጓደኛ ማጣት ያማል። እናንተ መሀል ያለው ነገር ደግሞ እንዳይከሰት ምኞቴ ነው። በረታ።
በጣም።
መቼ ሰማህ?
እኔ ያው ቲክቶክ ላይ ለቅቄ ነበረ።
አንተ ነህ መጀመሪያ እንደ መጀመሪያ የሰማው ማነው?
መጀመሪያ።
አንተ ነህ?
መጀመሪያ አሰፋ ተገኝ ነው። ከዛ ለእኔ ነገረኝ። ከዛ ቲክቶክ ላይ ለቀኩለት። በጣም ለእኔ ያለው ፍቅር በጣም ልዬ ነው። በጣም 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 ብዙ ነገር አብረን ያሳለፍን ጓደኛዬ ነው።
ከአንተ ጋር የተለየ ግንኙነት ነበራችሁ?
በጣም ከፍተኛ።
ምን ያህል ጊዜ ውስጥ ተዋወቁ?
የሚገርም ውጪ ከወጣ ጀምሮ አልተገናኘንም። ግን እዚህ ሀገር ውስጥ እያለ stand-up comedy ሰርተናል። ቦሌ ሮክ፣ የለቅሶ አይድል የሚል እሱን ሰርተናል። እያንጓለለ ላይ በጣም ምርጥ ሰው ነው። ምርጥ ምን ልበል ጨዋነቱ እና ወንድዬ እንደዚህ ይሆናል ብዬ አልገመትኩም ነበረ።
አሜሪካ ከሄደ አልተገናኛችሁ?
አልተገናኘሁትም፣ አላገኘሁትም። እና ወንድዬ ለእኔ ያለው ፍቅር በጣም ደግሞ ከሚያስቀኝ ኮሜዲያን አንዱ እሱ ነው። ምርጥ ኮሜዲያን ነው። ኢትዮጵያ ትልቅ ኮሜዲያን ያጣችው።
እንዴት አይነት ሰው ነበረ?
በስመ አብ፣ እኔ ምን አለ መሰለህ፣ እኔ በእኔ ራሱ ቀልድ ነበረ እና ከሚያስቀኝ ቀልደኛ አንዱ እሱ ነበረ።
ባህሪው ምን አይነት ነበር?
በጣም ጨዋ፣ ትሁት፣ ታጋሽ፣ በጣም ደግሞ ታዛዥ ነው። ለሁላችን ኮሜዲያኖች የሚሰጠን ፍቅር ከፍተኛ ፍቅር የሚሰጠን ሰው፣ የአምስት ልጆች አባት ነው። በጣም ደግሞ ሳይዘጋጅ የሚቀልድ ኮሜዲያን ነው።
ድንገት ነው ይመጣል።
ሰው በጣም የሚያሳዝን ነው። ሰው ልጅ እንደዚህ ኢትዮጵያ ብዙ ኮሜዲያን አጣች። ዶክለ ግን የተለየ ነው እና ነፍሱን በገነት ያውልልኝ፣ ልጆቹን ይባርክልኝ። ምንም የምለው ነገር የለም።
አይዟችሁ፣ እናንተንም እግዚአብሔር ያጽናችሁ።
አሜን አሜን።
አይዞህ በርታ።
ወዳችኋለሁ እናንተ interview ስላደረጋችሁ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።